Good morning አዲስ አበባ።
ሰላም ሰላም፣ እንዴት ናችሁልኝ? እንዴት ቆያችሁ? ውድ የዩቲዩብ ቤተሰቦች፣ ይሄ እንግዲህ ዛሬም በአዲስ በአዝናኝ ቪዲዮዎች ተመልሼላችሁ መጣሁ። ልክ እንደ ሁልጊዜው አብሮነታችሁ ከኛ ጋር እንዲሆን ጋበዝ። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment እየሰጣችሁ አብሮነታችሁን ከኔ ጋር እንዳለ ከኛ ጋር እንዳለ ትገልጹ ዘንድ
የዛሬ እንግዳችን ዜማ ያሬድ።
ዜማ ያሬድ።
አይሻቱ ቀስ ብሎ ቢጠራኝም እኮ ሰማዋለሁ።
ይቺ ወደ መጣሽ ናት ማ
አሁን አንቺ አሁን ምንድን ነሽ?
Famous።
Famous ነሽ?
እና
ጭራሽ ሰዓት ናች።
በድንቅ ልጆች ታሪክ በጣም ብዙ ሰው ነው የወደደሽ። አይገርምም?
ይገርማል።
ዛሬ surprise በ surprise ነው። Surprise በ surprise ነው የተዘጋጀው። ዶንኪ ቲዩብ ላይ ከታየሽ በኋላ በጣም ብዙ ሰው የወደደሽ ለምንድን ነው?
እንዴ ስለሚስሙኝ ነው።
Like like።
ይሄን የመሰለ የሚያምር ቀሚስ ማን የሰራልሽ?
ኤልሻዳይ።
ዘመድሽ ነች?
ኧረ አይደለም፣ እህቴ ነው።
What ምን አይነት
ቆንጆ ኬክ የት ነው የሚገኘው?
ወሎ ሰፈር።
ምን ኬክ ቤት?
ሩቅ ስትደርስ የኬክ ቤት አለል።
እሺ።
ከዛ ምንት የገዛችልኝና የሮጥን አይደል?
አይደል? ደስ ይላል።
ምግብ ይበላል ካልን ኬክ ምንድን ነው የሚደረገው? አብዱ ደህና ነው? ባለሱቁ?
ደህና ነው።
Famous ከሆንሽ በኋላ ተገናኛችሁ?
አይደለም፣ ሼኪ ነበር ያለው።
ሼኪ ነው ያሉት?
አብዱ ኢትዮጵያ ሄደ። የራሱ ኢትዮጵያ ጋር።
የራሱ ደስ ይላል።
አብዱ ባለሱቁ ጉራጌ ሀገር ሄዷል ሰሞኑን በነገራችን ላይ፣ እና ኢትዮጵያ ውስጥ የራሱ ኢትዮጵያ ገብቶ ነው።
Okay።
ነይ ግቢ እናት። ወይኔ።
ተበላ።
ይመችሽ የሚባለው ለማን ነው?
ለምን?
ከዚህ ከሄድሽ በኋላ ራሱ በጣም ብዙ ሰዎች ደውለው አንደበቷ ጣፋጭ ነው፣ መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለሽ መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ። እሺ።
ስላሴ ትትረበብ ወትትመከረ።
ጭራሽ ግዕዝ።
ስላሴ ትትረበብ ወትትመከረ፣ ይገባል ምስጋና ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ስላሴ።
ያኔት የወንድ ጓደኛሽ ጋር ሄደሽ ስታድሪ አቅፎሽ የሚተኛው ስለሚያፈቅርሽ አይደለም። ምናልባት ሌሊት ተነስታ ቤቴን ትዘርፈኛለች ብሎ ስለሚፈራ።
ኧረ እባክህ ይህን ጉደኛ ውሻ ደግሞ እስኪ ይልኝ።
ታሉ ምን ችግር አለ? ለፍቅር አንድ የተመቱት እሷ እኔን በመምታቷ ምንም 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 አይጸጽተኝም። አዎ የፈለጋችሁትን በሉ፣ እንኳን መታችኝ። በመመታቴ አልተጸጸትኩም፣ አልጸጸትም። ደግሞ ሰው የፈለገውን ሊያስብ ይችላል፣ ወይ ሊቀልድብኝ ወይ ሊቀልዱ ትችላላችሁ። እኔ በመመታቴ አይጸጽተኝም። ይህንን ልንገራችሁ።
ምች ይምታ ሴጣን ይምታ።
የፈለጋችሁትን በሉ፣ ምንም ይምታኝ ምንም ብትመታኝ አይቆጨኝም። እንኳን መታችኝ።
ይህ ልጅ ግን ምንድን ነው?
ኧረ መሞት እኮ ቀላል ነው።
እኔ ልጅ ግን የሌለ ነው ትፍታን ታደርገኝማ።
መሞት ቀላል ነው። ለምታፈቅረው ሰው ከመሞት ቀላል ነው። እንዳልኩ ከሆነ ክርስቶስ ያው ለፍቅር ሞቶ የለ። መሞት በጣም ቀላል ነገር ነው።
ማን?
እኔ እንጃ።
ሄኖክ ድንቁ መቼ ይጀነጅናል እንዴ? መቼ ይገትታል? አሁን ሄኖክ ድንቁ ለምረ ማትፋቱት እንዴ? እኮ ሄኖክ ድንቁን የሚያስንቅ ሌላ ሄኖክ እኮ ነው። እውነቴን እኮ ነው የምላችሁ። የሆነ ከዚህ በፊት ምናምን ሞቶ የሚያውቅ ነው የሚመስለው። መሞት እኮ ቀላል ነው ምናምን።
እና ሞት አሳየና ቀላል ከሆነ ሁለት ህይወት ነው እንዴ ይዞ የመጣው? ሞት እኮ ራስ ሰክስ እናት አልሰጠሽውም እንዴ? ምናልባት ቀርቶበት ይሆናል እንዲህ የሚያሰምጠው። ደግሞ ያፍርም የሆነ የጌታን ከሞት ከሱ ጋር ጌታ ሞቶ የለ ይላል እንዴ? ኧረ እየሄድክ እንዳይመሽብህ። እንደዚህ ነው ጀንጅኖ ጀንጅኖ መጨረሻ ላይ ጉድም ያረጓችሁ። ምን መከራ ነው። ቅድም ትግረፈኝ ሰማንህ፣ ትግረፈኝ ትውጋን፣ አሁን ጭራሽ እንደ እየሄድክ እየሄድክ እንዳይመሽብህ እየሄድክ።
ምስሉ ላይ የምትመለከቷቸው ሴቶች እየሰገዱ አይደለም። ይልቁንስ በኬንያ ውስጥ ሉኦ የሚባሉ ብሔረሰቦች አሉ። ሴቶቹ ከባለቤቶቻቸው ጋር ስልክ በሚያወሩበት ጊዜ ምን ጊዜም ባሉበት ቦታ እንደዚህ በጉልበታቸው ባል የሚከበርባት ሀገር።
ቅድሙን አይታችሁታል።
እስቲ እኛ ሀገር ያላችሁ ባሎችን ልጠይቃችሁ፣ ይሄን ያህል ክብር ቢሰጣችሁ ደስ ይላችኋልን?
ሰምታችሁልኛል አይደል? ምን አይነት ምን አይነት እንደሆነ ያኛው ያደለው እንደዚያ በረክካል።
በጣሊያን ውስጥ ማሮስቲካ ከተማ በየ2 ዓመቱ የቼዝ ውድድር ይካሄዳል እና ለውድድሩ አሸናፊ የሚሰጠው ሽልማት ደግሞ ቆንጅዬ ልጃገረድ ሴት ናት።
What?
ይሄን ውድድር እኛም እንፈልገዋለን። አሜሪካዊቷ ታዋቂ የፖፕ አቀንቃኝ ብሪትኒ ስፔርስ በሆነ ወቅት አኝካ የተፋችው ማስቲካ ለጨረታ ቀርቦ በ2700 ዶላር ተሽጧል። ቾይ ጋፑክ ይባላል። እንደ አውሮፓውያን አቆጣጠር በ2012 ከታሰረበት እስር ቤት በታችኛው ምግብ ማቀበያ በኩል ሰውነቱን በማጣጠፍ ሾልኮ ሊያመልጥ ችሏል። ያለፈበት ቀዳዳ 5.9 ኢንች ከፍታና 17.7 ስፋት ነበረው። ይህ ሰው የዮጋ ባለሙያ ሲሆን ሰውነቱን ቅባት በመቀባት ምኞቱን አሳክቷል። ዮጋ ባዕድ አምልኮ ነው የሚባልበት በነገራችን ላይ ብዙ ምክንያቶች አሉት።
በዚህ ኑሮ የተነሳ እኮ ሰው የመጨረሻ ግራ ገብቶታል። በቃ ስቷል እኮ ሰው። ማስረጃ ማቅረብ ካስፈለገ እኮ ማየት ሰው ስቷል። ይሄው።
ኧረ በለው።
የመጨረሻ ግራ ተጋብተናል። ኑሮ፣ የሀገሪቷ ሁኔታ ምናምኑ በቃ ግር ብሎናል። ሰው ግማሹ ራሱን ችሎላል። ሰው በሰላም ወደ ስራ እየሄደ ብቻውን የሚያብድም አለ። ቆይ ቆይ ማይንልኝማ በእናትህ። እና ያን ሁሉ እያየን እንደው ኑሮን የሚያስተካክል ወሬ ማውራት ሲገባ በየቲክቶኩና በየፌስቡኩ ይመጣላል። የኢሉሚናቲ ሴራ 666 triangle ኡ ስር እንደዚህ 100,000 ብር ያስገቡላችኋል የኢሉሚናቲ አባል ከሆናችሁ ምናምን የሚባል ቀደዳ ሴጣኑ ገላውን እየታጠበ ነው እና ምናምን ምን እንደው ጡርቂ ነህ በእናትህ አሁን ምን ይላል?
የምር ግን ማለት ነው የሆነ ሰዓት ምንም ልጅ አይመቸኝም ነበር። ስራዬ ብዬ እየተከታተልኩ ማየት ከጀመርኩ በኋላ ነው የሌለ እያዝናናኝ ያለው ማለት ነው። እውነቱን እኮ ነው። ኧረ FB ላይማ ትተናል እንጂ ከመቷችን በፊት በጣም ስቅየት ያደረገን ነገር ነው። ደግሞ ኢትዮጵያ ውስጥ ብቻ የሚታዩ፣ ቅድም የኑሮ ግሽበቱ ተወርቷል። በኑሮ ግሽበቱ ምክንያት ደግሞ ሌላ ላየናቸው ኢትዮጵያ ውስጥ ብቻ የሚደረጉ እስኪ አይተናቸው እንምጣ። ማን የምር የምር ግን ማለት ነው በቃ የምልህ ሊታሰብበት ይገባል። አሁን ሙዝ በዳቦ ምናምን ተብሎ ነበር። ያው እኛም ልንበላ ሙዝ ስንጠይቅ ዋጋው ትንሽ ነርቭ ይነካል። ያው ዳቦም አንድ ላይ ስመተው ግን የሆነ የእውነት ሀመሯ ሽሮ ሂጄ ሽሮዬን ብበላ ይሻላል። ዋጋው በጣም የባሰ ስለሆነ ማለት ነው።
እኔ የምልሽ ወይ class እንዴት ነው?
ኧረ እኔ ከፍዬ አላውቅም። ሁልጊዜ እሱ ነው እኮ የሚከፍለው፣ ግን 400 ብር ወይ ምናምን ነው የሚሆነው።
ማለት እኔ እኮ የ class የትምህርቱን እኮ ነው እያልኩሽ ያለሁት አይደል?
ተበላሽ ይላል።
ክፍያውን ነው መሰለኝ አይደል?
ማስቀየስሽን አላመንኩም። ጭራሽ ለ class ም ደርሰሻል።
የምር የምር ግን ማለት ነው እንደዚህ አይነት ነገር ገጥሟችሁ አያውቅም? ማለት የሆነ ከምናምን ከፋዙዳው ምናምን ምናምን ብር ሰር ምናምን ሰርቀና ከዛ ስም ተጠርቶ አቶ ሄኖክ ና እስኪ ሲባል ስለምን 50 ብር ነው የምታወሩት? እኔ የማውቀው ነገር የለም። ሳትነኩ ቀባጥራችሁ አታውቁም? እቺ ነገር የምጪ What? ጥፋ።
Are you okay? Are you okay? I will beat you. I will beat you. I will beat
ማን ምንድን
Leave me alone. Leave me alone. Nonsense. You go. Nonsense. You see what I will
እነሱ ጸቡን ረስተውታል bro። ወንድ ቢሆን እኮ ይሄኔ እኮ ባልገላገለው ማለት ነው። ትመቸኛለች። እስኪ ፍልፍሉን ደግሞ እስኪ በእናታችሁ ሰምተናት እንምጣ።
ለአንድ ዘመድ የሞቱ በቃ በጣም ነው የሚገርም። አንድ ጓደኛዬ ቀብር ላይ ያው በፊት አለ አይደል ካልገባን ካልገባው ብሎ በቃ ቀወጠ። ያዙ ልቀቁኝ፣ እንዴት ይሁን ሄድኩኝና ተው እንጂ
አብሬ ካልተቀበርኩ
እሱ የሚለው እና እኔን ደግሞ አሳጣኝ። Shame እኮ ነው የኔ እኮ ነው inside ያለው የኔ ነው።
በአንተ ሀዘን ነው እሱ።
አዎ እኔ ራሱ አላልኩም ስሉ አይ በርኪ ምናምን አለኝ። ምንድን ነው ስሉ ለካ እንዲህ ለሙከራ ሲሞክር እዚህ 70 ብር ገብቶበታል። የበርጫው ልጅ ቀበሩት የሚለው ለካ እሱ ነው።
ሼሆን አይደለም ማለት ነው። አስበዋል።
የኔ ሚስት የት ነው የተደበቅሽው? እባክሽ ነይ ነይ፣ እንደው 20 ዓመት ሙሉ አስጸልየሽ 20 ዓመት ሙሉ አስፈልገሽ አሁን ትጠፊያለሽ። እባክሽ እባካችሁ ካገኛችሁ ቶሎ ወደ እኔ ላኩ። እባክሽ እንደው ለእግዚአብሔር ፍሪ፣ እንደው በፈጠረ እንኳን ለእኔ ከቀረሽ ለእግዚአብሔር።
እኔ ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው። አላገባም።
አዎ እየጠበቀሽ ነው። እንዴ ለምን እስከ መቼ ነው እንትን የምትይው? እየጠበቀሽ ነው። ለምን ሰው ስለምን ይንገላታል? ታገቢያለሽ። Like ማ ሰሞኑ እንግዲህ የሙስሊም ወንድም እናቶቻችን ጾም ገብቷል እና ማለት ፈልፈላው ነው ያላሳለፈው ያላደረገ የለም። የሆነ አፍጥር ሰዓታቸው ሲደርስ ምናምን ማለት ነው የሆነ ነገር በቃ ምንም ያልጠፋብን ነገር አንኳኩተህ ምናምን bro ነገ ማክሰኞ ነው አይደል ምናምን ብለን እንገባ ነበር እና ያችን የምታስታውስ አንድ ቀልድ መታ ትዝ ብላኝ ነው። እስኪ አይተናት እንምጣ። ማለት
ሰላም። ኧረ በል ጠገብኩ። አሁን እንትን ጠፍጣፋው የሳምሰንግ ሾርባ ሳምሰንግ ቻርጀር።
ጠፍጣፋው የሳምሰንግ ሾርባ ደስ ይላል። በቃ ያሰብከው ነገር መጥቶ ያስጨንቃል እና ተመችታኛለች። በዚሁ አጋጣሚ መልካም ጾም ለማለት እንወዳለን። እንግዲህ ለዛሬ ያዝናቸው ቪዲዮዎች የነበሩ፣ በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment ልክልን በጊዜ ለእናንተ ሰጠን። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዛሬን ጨረስን። ቻው።